CV እንዴት ማዘጋጀት እንዳለባችሁ specially fresh ወይም ደግሞ አዲስ ተመራቂ ተማሪዎች ለእናንተ ይከብዳችኋል ብዬ ስለማስብ ሁለት ቪዲዮዎችን ከአሁን በፊት ሰርቼላችኋለሁ። አንዲት እህቴ አለች አሁን graduate ያደረገች። Normally አንዲት ብቻ አይደለችም፣ ሁለት ናቸው። አሁን 2016 ላይ graduate ያደረጉ የሰራሁትን ቪዲዮ እያዩ እነሱ ማዘጋጀት even አይችሉም ማለት ነው። So አዘጋጅልኝ ብላ አሁን ይሄ ያዘጋጀውላት CV ነው። እዚጋ ፎቶ አለ፣ ስሟ እስከ አባቷ፣ ያው ታናሽ እህቴ ናት ብያቸዋለሁ። Department ኡ accounting and finance ነው። ስለ ራሷ ደግሞ just መቼ graduate እንዳደረገች እዚህ ጋር በጣም zoom አደረግኩት መሰለኝ። ዓመተ ምህረቱ፣ graduate ያደረገችበት ዩኒቨርሲቲ ወልቂጤ ዩኒቨርሲቲ ነው። ስልክ ቁጥሯ፣ ኢሜይሏ፣ የምትችለው language እና ያላት cumulative GPA እንዲሁም exit exam ምን እንዳመጣች እዚህ ጋር skill ኡ አለ። Then hobby፣ reference አንድ ዶክተር ብቻ ነው የምታውቀው። ከዛ የራሴን ነው ያስገባውላትኝ። Then ይሄ original document ቷ ከዩኒቨርሲቲ የተሰጣት ይሄ ነው። ልክ እንደምታዩትኝ 3.34 ነው cumulative GPA ዋ። እንዲሁም ደግሞ 60 ስንት ነው እያመጣው ብላኝ የነበረ፣ so 60% ብለው ነው የጻፉላትኝ የ exit exam ኡን ማለት ነው። ይሄ የ12ኛ ክፍል ውጤቷ ነው፣ 409 ያመጣችው። እንዲሁም ይሄ የ10ኛ ክፍል ውጤቷ ነው። ስንት ነው ማለት ነው? I don't know ስንት እንደሆነ። ባዮሎጂ ብቻ A፣ ተበቃየው B፣ history C። ይህ ስምንተኛ ክፍል ውጤቷ ነው። ከዛ 11 ና የ12 እዚህ ጋር ልክ እንደምታዩትኝ 12ኛ ክፍል በኮሮና ሰዓት ነበረ የተማሩትኝ፣ 2012 ማለት ነው። So ምንም ሳይማሩ ነው የገቡት ማለት ይቻላል። ይሄ የ11ኛ ክፍል ብቻ ነው ትራንስክሪፕት የተሰራላት። ይኸው free transfer due to COVID-19፣ በ COVID-19 ምክንያት መሙላት አልቻለም ብለው ይህን ክፍት አድርገውታል ማለት ነው። And then ይሄ ዘጠኝና የ10ኛ ክፍል ትራንስክሪፕቷንም አምስተኛ፣ አንደኛ፣ አራተኛ፣ ሰባተኛ፣ then አራተኛ፣ አምስተኛ ምናምን። ጎበዝ ተማሪ ነበረች። ግን anyways ምንም አትልም። ራሷ በራሷ ነው ነገሮችን የምትሞክረው። At least dependent አይደለችም።
Universal Tube.
Order ኡ ልክ እንደምታዩት ነው። CV ስለ ራሷ አጭር የሆነ ገላጭና በጣም descriptive እና በጣም relevant information የያዘ፣ የተንዛዛ እድሜ፣ የትውልድ ቦታ፣ age፣ sex ምናምን እያላችሁ አትጻፉ። እዛ ያገባ ያላገባ ምናምን እያላችሁ አትቀበጣጥሩ። Just ስማችሁን እስከ አያታችሁ፣ ከዛ CV መሆኑን በዚህ መልኩ፣ department ኣችሁ accounting and finance፣ about me short በሆነ በአምስት line of sentence in one paragraph ነው describe ያደረኩላት። ከዛ ስልክ ቁጥሯና ኢሜይሏ for contact information ብዬ፣ the language skill፣ የምትችለው skill ማለት ነው፣ education፣ hobby እና reference እነዚህም ብቻ። ከዚች አንድ page ቀጥሎ ምንድነው ያስገባውላት? Original document ቷን እዛው ቀጥዬ ማለት ነው። Then የ12ኛ ክፍል ይቀድማል፣ entrance exam result ቷ፣ ከዛ 10ኛ ክፍል፣ ከዛ ስምንተኛ ክፍል፣ then የ11 ና የ12 ትራንስክሪፕት፣ ከዛ የ9ና የአስር ትራንስክሪፕት፣ finally recommendation letter፣ እንዲሁም ደግሞ just በተለያየ ስራ ዘርፍ participate አድርጋችሁ የተሰጣችሁ ሰርቲፊኬት ወይም ደግሞ award ካለ እሱን እዚህ ጋር ማስገባት ትችላላችሁ። ስለዚህ እነዚህ ሙሉ ለምታያቸው ያው በ hard copy ነበሩ። በስልኬ ፎቶ አንስቼ ከዛ እነሱን ነው ቀጥታ import እያደረግኩላት። በጣም ልክ እንደምታዩት readable ነው፣ ምንም ችግር የለውም። ቀጥታ ሄዳችሁ ኮፒ ቤት scan ምናምን ማስደረግ አይጠበቅባችሁም። ያሁን በጣም readable ነው። Just በ soft copy ስለሆነ attach የምታደርጉላቸው ከዚህ በላይ ምንም ሊነበብ አይችልም ማለት ነው። So እችኛዋን የመጀመሪያዋን cover page ያው እዚህ ጋር ነው፣ Canva ላይ ነው ያዘጋጀውላትኝ። ይሄ ነው። በ PDF download አድርጌላታለሁ። እሱ ነው screenshot አንስቼ ያስገባሁት ማለት ነው። ወይም ቀጥታ PDF ኡን ወደ Word convert ማድረግ ትችላላችሁ። Download ሲያደርግ በ PDF ስለሆነ ነው Canva። ለምሳሌ እዚህ ጋር download ውስጥ ልግባና ይሄ ነው፣ ስሟ ደግነሽ ነው። በ PDF ከ Canva download ያደረግኩት ወይም እዚህ ጋር ሰርቼ ስጨርስ download ያደረግኩት ማለት ነው። እች ናት፣ በ PDF ነው download ያደረጋት። ስለዚህ እችን እንዴት ማዘጋጀት እንደምትችሉ ያው እዚህ ቪዲዮ አለ። እቺ ቪዲዮ ሙሉ ለሙሉ ስለዚህ አዘገጃጀት ነው የምታወራው። ከስር የምታያቸው እነዚህን ፎቶ ያስገባዋቸው መጀመሪያ በ hard copy ያለውን በስልኬ ልክ እንደዚህ ፎቶ አነሳሁት፣ desktop እልከዋለሁ ማለት ነው። Then Microsoft Word ትከፍታላችሁ። Just እንደዚህ አድርጌ blank page ኦችን create አደርጋለሁ መጀመሪያ። ከዛ እችናት download የተደረገችው ፋይል እችናት።
So መጀመሪያ ትንሽ እንደዚህ zoom አረጋታለሁ፣ ልክ እንደምታዩት ማለት ነው። Then እዚህ ጋር snipping SIN ብላችሁ SN snipping tool ምትላለች፣ እችኛዋን click ታደርጋላችሁ። Then እዚህ ጋር ትመጣለች እችኛው ማለት ነው። New፣ ከዛ እንደዚህ የምትፈልጓትን part ቆርጠጥ አርጋችሁ ትወስዷታላችሁ ማለት ነው ሙሉ ለሙሉ። ይኸውን ፎቶ ነው፣ image ነው። So copy አደረግና Microsoft Word ላይ እዚህ ላይ paste አደርገዋለሁ። በቃ ይሄ ማለት ነው። ከላይ አንድ page አለ፣ ላይ ላይ paste ላድርገውና የታችኛውን ላጥፈው፣ delete። So ይሄ ነው። ይህን ትንሽ እንደዚህ expand ታደርጉታላችሁ። አሁንም ከላይ page እንደዚህ create ካደረገባችሁ select አድርጋችሁ delete ስትሉት በጣም ይጠፋላችኋል። Then አሁንም ጠርዝ ጠርዝ አለው። ይሄን crop ማድረግ ትችላላችሁ። Just click ታደርጉበትና ከላዩ ላይ then እዚህ ጋር crop ምትላለች፣ እሷን click ታደርጋላችሁ። ከዛ እንደዚህ አድርጋችሁ crop ከ page ኡ ጋር ለማመሳሰል ማለት ነው። እዛ ከታችም ወደ ላይ ትንሽ በቃ እች ናት። አሁን እችን PDF አመጣዋት። ከዛ ቀጥዬ original document ቷን ከዩኒቨርሲቲ የተሰጠችው ይሄ ልክ እንደምታዩት በቃ readable ነው፣ ምንም ችግር የለውም። PDF ኡን ነው በ screenshot አንስቼ ወደዚህ ያመጣሁት። ከዛ ልክ እንደነገርኳችሁ እዚህ ጋር በስልኬ አንስቼ ቴሌግራም ላይ ነው ወደ desktop ኮምፒውተር የላኩትኝ። ይሄ ነው original document ቷ cumulative GPA ምናምን የያዘው። Then ይሄን ኮፒ ያደረግና እዚሁ ላይ ችን ትንሽ ጠበብ ታደረጓታላችሁ እንዲታያችሁ ማለት ነው። Then paste ታደረጉታላችሁ። Paste ስታደረጉት ልክ እንደምታዩት በጣም size ኡ ሰፊ ከመሆኑ የተነሳ ወደ ውስጥ ገብቷል። So እችኛዋን ይዛችሁ እቺ point አለች፣ ልክ እንደዚህ እየጠበባችሁት እየጠበባችሁ ስትመጡ ሙሉ size ኡን ታገኙታላችሁ። እንደዚህ ማለት ነው። ምንም እንደዚህ የእናንተ ምናልባት እንደዚህ ላይሆንባችሁ ይችላል። እየጠበኩት መጣው። ይኸው አሁን size ኡን አገኘሁት ማለት ነው። ወደ ውስጥ ገብቶብኝ ነበረ። Then ከላዩ ላይ አሁንም click ስታደርጉት እዚህ ጋር point point አድርጎ ያሳያችኋል። ምንድነው የምታደርጉት? እዚህ ጋር crop አለች ራሱ ላይ ፎቶ ላይ ማለት ነው፣ ወይም picture ኡ ላይ click ታደርጋላችሁ። Then crop የምትለዋን click ታደርጉና እንደዚህ አይነት sign ያመጣላችኋል። እነዚህን ጥቋቁሮችን ይዛችሁ እስከምትፈልጉት ድረስ ትቆርጡታላችሁ። ይሄ መቁረጫ ነው። እስከዚህ ድረስ cut ያደርገዋል። አሁን ይህንም እስከዚህ፣ እችንም ልክ እንደዚህ፣ ያው data ችሁ እንዳይቆረጥ አድርጋችሁ በቃ አሁን እያያችሁት ነው። Then እችኛዋ rotate ማድረጊያ ናት። እንደምትፈልጉት አድርጋችሁ ዙሮ ነበረ። ለምሳሌ እንደዚህ rotate አደረግኩትኝ። ከዛ ይሄ ጠርዟ አለ አደለ? Click ታደረጉበትና እችን ጠርዟን ይዛችሁ ልክ እንደዚህ ትጎትቱታላችሁ። Size ኡ ትንሽ ሰፋ ማለት ስላለበት then አሁንም ትንሽ rotate ላደርገው። ከዚህ ይዛችሁ እንደዚህ አይደለም ማድረግ ያለባችሁ፣ just እዚህ ጋር ነው መያዝ ያለባችሁ equally እንዲሰፋላችሁ ማለት ነው። ይህም እንደዚህ size ኡ ወደዚህ ከገባባችሁ ወይም ደግሞ አልመጣላችሁ ካለ ይህን cut ታረጉትና then insert ውስጥ ትገባላችሁ። Shape፣ እዛ ይሄን ታመጡና የምትፈልጉት area ላይ እንደዚህ አድርጋችሁ ታሰምሩታላችሁ ማለት ነው። ከዛ ላዩ ላይ right click፣ add text፣ ከዛ ኮፒ አድርገነው የለ ቅድም፣ cut ማለት ያው ቆርጠን ወስደነዋል። እስከ paste አደረግኩት። አሁን እንደዚህ አድርጌ ጎትተዋለሁ ትንሽ ማለት ነው እንዳይወጣብኝ። ከዛ ይሄ ወደ ላይ ከፍ ማድረግ ከፈለግኩ just back ልበለው እንትን ስላለብኝ፣ then እንደዚህ ወደ ላይ መጎተት እችላለሁ ማለት ነው። አሁን adjustable ነው፣ movable ስለሆነ እንደፈለግኩ ማንቀሳቀስ እችላለሁ። Sorry ግን more complicated እንዳይሆንባችሁ። Then ላዩ ላይ click ስታደረጉ እዚኛው shape ኡ ላይ ማለት ነው እነዚህ ይመጡላችኋል። ከዛ እችኛዋን white፣ ይሄንን white ከ background ኡ ጋር እንዲመሳሰል፣ ስለዚህ እችኛዋን ጨረስኩ ማለት ነው። ከዛ አሁንም በአዲስ page ወደታች click አድርጋችሁ ፎቶዎችን ታመጣላችሁ። ፎቶዎቹ እነዚህ ናቸው። የሚቀድመው የ12ኛ ክፍል ውጤቷ ነው። ይሄንም ኮፒ ያደርጋለሁ። ፎቶውን ከፍቼ right click አድርጋችሁ ኮፒ ነው የምትሉት። ከዛ ወደ Word ኡ ትመጡና አሁንም እዚህ ላይ right click አድርጋችሁ paste ትሉታላችሁ። ከዛ ልክ እንደምታዩት አሁንም ወደ ውስጥ በጣም ስለገባ picture ኡ ላይ double click ታደርጉና እችኛዋን point ሲሰጣችሁ ልክ እንደዚህ ያደርጋችሁ ትጎትቱታላችሁ እስክታገኙት ድረስ ማለት ነው ሙሉ size ኡን። Then እንደዚህ እያደረግን እናስተካክለዋለን። አሁን ይኸው picture ኡ ማየት ቻልኩ ሙሉ ለሙሉ።
አሁንም ድጋሜ double click ሳረግበት እዚህ ጋር የ crop sign ኗ ትመጣለች። Click አድርጋለሁ፣ crop የምትለው ማለት ነው። Then እዚህ ጋር በጥቋቁር ጠርዝ ጠርዝ ያደርገዋል። ስለዚህ ችን ጥቁሯን ጎትታችሁ እስከምትፈልጉ ድረስ crop ማድረግ ማለት ፎቶ ሳነሳ አብሮ የተነሳው table ኡ ማለት ነው። እሱ አስፈላጊ አይደለም። እዚህ በዚህ መልኩ እችን image ኧን ብቻ ነው የምፈልጋት። Then እዛው ላይ click ስታደርጉ እንደዚህ ጠርዝ ጠርዝ ያደርግበታል። እቺ ወደምትፈልጉት rotate ማድረጊያ ናት። እንደዚህ rotate አደረግኳት። አሁንም ልክ እዚህ ጋር ጠበብ አድርገውና page ኣችን ስለሆነች እችኛዋን cut አረጋታለሁ። Then insert ውስጥ ገብቼ shape ዘችኛዋን rectangle ኧን አመጣና ልክ እንደዚህ አሰምራታለሁ። ከዛ right click ላዩ ላይ ማለት ነው add text፣ ከዛ cut አርጊያት የለ ቅድም Control plus V፣ ያ ማለት paste ማለት ነው። ከዛ እዚህ ጋር ሳይሆን እችኛዋን ጠርዟን corner ላይ ማለት ነው እችን ትይዟና ልክ እንደዚህ ስጎትቱት ወደ ላይ ያሰፋላችኋል ማለት ነው። Equally ለምሳሌ አሁን ይሄን እንደዚህ ብቻ ከጎተታችሁትኝ አያችሁት shrink ያደርጋል። So እንደዚህ መሆን የለበትም፣ በተመሳሳይ ነው መስፋት ያለበት ማለት ነው። So እንደዚህ ካደረጋችሁ በኋላ አሁንም ድጋሜ እዚህ shape ኡ ላይ ማለት ነው double click ታደርጋላችሁ። Then shape fill and shape outline ይሄን white white፣ ያው color ትመርጣላችሁ። ውስጥ ላይ ትገቡና እቺ የ white ምልክት አለች። Then አሁን ይሄን click አድርጋችሁ white፣ አሁን normal ሆነ ማለት ነው። Then ለምሳሌ አሁን ይሄ ጨርሻለሁ ብዬ ባስብ ወደታች ያለውን እንደዚህ select አድርጋችሁ አላስፈላጊ የሆነውን page home ውስጥ ማለት ነው home የሚለውን click አድርጋችሁ cut ስትሉት ያጠፋላችኋል። ይህንም በተመሳሳይ select ታደርጉና cut። በቃ አሁን for instance እነዚህ ናቸው ብዬ ባስብ ማለት ነው። ይሄ በቂ ነው ብዬ ባስብ then finally ይህ አሁን Word ላይ ነው ያለሁት። ሰፋ አድርጌ ላሳያችሁ። ይህን ይመስላልኝ። ልክ እንደምታዩት በጣም readable ነው። Scan ማድረግ ምናምን ምንም አያስፈልግም። ይሄን ፋይል ውስጥ ትገቡና save as, then browse፣ save የምታደርጉበት ቦታ desktop፣ ለምሳሌ always እዚህ ጋር ቲክቶክ ውስጥ እና new folder። Then finally ይሄን select አድርጌ እዚህ ጋር ማለት ነው ስም ትሰጡታላችሁ CV 2፣ ከዛ save type PDF ትሉታላችሁ። PDF, then save አረኩት፣ ጨረስኩ ማለት ነው። Finally ይሄን ይመስላል outline ኑ እንደዚህ ማለት ነው። So በዚህ መልኩ ማዘጋጀት ትችላላችሁ። በጣም ተረጋግታችሁ እዩትኝ። ብዙዎቹ ስለምትደናገሩ ነው። ይህ ማለት ቅድም እንደነገርኳችሁ መጀመሪያ detail cover page ኧን ወይም የመጀመሪያ page ኧን እችን ለማዘጋጀት እችኛዋን ቪዲዮ በደንብ ታያላችሁ። እዛው YouTube ቻናሌ ላይ videos ውስጥ ገብታችሁ ማለት ነው። Then አሁን ባሳየኋችሁ መሰረት ፎቶ በስልካችሁ ታነሱና ወደ ኮምፒውተር በቴሌግራም ወይ በኬብል ልካችሁ በደንብ crop እያደረጋችሁ ማስገባት እና በጣም professional የሆነ CV ማዘጋጀት ትችላላችሁ። በጣም ከተቸገራችሁና ምንም አይነት hint ኡ ከሌላችሁ ግን የሶስት ወይም የአራት ልጆች CV አዘጋጅላችኋለሁ። እዚሁ አሁን በለቀኩት ቪዲዮ ገብታችሁ አዘጋጅልን አልቻልኩም ብላችሁ comment ላይ ጻፉልኝ። በሌላ ቪዲዮ በሌላ time እስክንገናኝ መልካም ጊዜ። Bye bye።